አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተስ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ሀገራችን አላህ ሰላም ያድርግልን፣ ይሄን የመጣብንን በላ አላህ ያንሳልን እያልኩኝ ኢንሻአላህ ለዛሬ ይዤላችሁ የመጣሁት ማለት ነው የሀዋና የአደምን አፈጣጠር ታሪካቸውን በጥቂቱ ነው ማለት ነው። ኢንሻአላህ ሀዲስ ጋብዛችኋለሁ። ለቻናሌ አዲስ ከሆናችሁ ቪዲዮ like፣ share፣ sub በማድረግ ቤተሰብ ሆኑ ማለት ነው። ኢንሻአላህ እስከ ዛሬም like እና sub comment አብሽሪ በርቺ ያላችሁ ለምታጠነካክሉኝ ጀዛኩሙላሁ ኸይር ብያለሁ። ኢንሻአላህ እስኪ ቪዲዮውን አብረን እናዳምጣ ማለት ነው። ወደ ቪዲዮ።
ልጆችን ወለደችለት። 20 ጊዜ ነው የወለደችው። በወለደች ቁጥር ግን መንታ ነው የምትወልደው። በእያንዳንዱ ወሊድ መንትያ ወንድና ሴትን ትወልዳለች። የመጀመሪያው ቃቢል ሲሆን እህቱ ደግሞ ሑለይማ ትባላለች። የመጨረሻው አብዱል ሙጊስ ሲሆን እህቱ ደግሞ አመቱል ሙጊስ ትባላለች። ሰዎች ከነርሱ ይራቡና ይዋለዱ ጀመር። ነቢያቸው በጊዜው አደም ነበረ። እምነትን የሚያስተምራቸው እርሱ ነበር። ሁላቸውም አሐዳውያን ነበሩ። ሰዎች ሁሉ አንድ ህዝቦች ነበሩ። ካነ ናሱ ኡመተን ዋሂዳ፣ ሁሉም አላህን በብቸኝነት የሚያመልኩ ህዝቦች ነበሩ። ሰዎች ሁሉ ሙወሒዶች፣ በመካከላቸው አጋሪ ያልነበረ ነበሩ። ኢብኑ ሒባን በሰሒሓቸው ከነቢዩ ሰለላሁ ዐለይሂ ወሰለም እንደዘገቡት አቡ ዘር የአላህን መልእክተኛ ከመልእክተኞች የመጀመሪያው ማን ነው ሲል ጠየቃቸውና አደም ነው ብለው መለሱለት። አቡ ዘርም ነብይ እና መልእክተኛ ነውን ብሎ ጠየቃቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም አዎን አሉ። ነብይ ብቻ ሳይሆን መልእክተኛም ጭምር ነው ማለት ነው። መልእክት አድራሽ ነብይ ነው። አላህ በእጁ ፈጥሮት ከስትንፋሱ ነፍቶበት ከዚያንም በፊት ለፊት ያናገረው ነብይ ነው። አላህ Subhanahu Wa Ta'ala አደምን ያለ አስተርጓሚና ያለ መልእክት በቀጥታ ነው ያናገረው። ያለ አድራሽ ያለ ጅብሪል በቀጥተኛ ንግግር አናግሮታል። ኢብኑ ጀሪር፣ ኢብኑ ከሲር እና ሌሎችም ከአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ እንደዘገቡት አላህ Subhanahu Wa Ta'ala አደምን ወደ ምድር ባወረደው ጊዜ የሁሉን ነገር አሰራር አስተምሮት ነበር። ስለዚህም አዋቂ፣ ልብስ የለበሰና የነገሮችን አሰራር የሚያውቅ ሆኖ ወረደ ማለት ነው። የመጀመሪያውን መሰረታዊ አሰራር የሚያውቅ ሆኖ ነው ወደ ምድር የወረደው። እሳት መፍጠርን፣ ብረት መስራትን፣ እንጨት ማዘጋጀትን፣ ሽመናን እና ሌሎችንም ከመጀመሪያው ፍጥረት ጀምሮ ያውቅ ነበር። ሰዎች በአሁን ጊዜ በቆይታ እንደሚያውቁት ሳይሆን ከመጀመሪያውኑ ነው ያውቀው የነበረው። ታዲያ በአንዳንድ የአፍሪካ ሀገሮች አንዳንድ እጅግ ኋላ ቀር ኑሮ የሚኖሩትስ እንዴት ነው ቢባል፣ ይህንን በተመለከተ አንዳንድ ሊቃውንት እንደሚናገሩት እነኛ ሰዎች ከመሰረታዊው የሰው ልጆች መኖሪያ የጠፉና እንደገና አዲስ የአኗኗር ዘይቤን የጀመሩ ናቸው ሲሉ አስተያየት ይለግሳሉ። ስልጣኔ ግን መጀመሪያ ከሰው ልጅ ጋር ነበር። አደምና ሐዋ በምድር ላይ ኖሩ። አላህ ከሁለቱ ብዙ ወንዶችንና ሴቶችን አሰራጨ። በአንዳንድ ዘጋቢዎች አደም 1000 ዓመትን ኖሯል። ይህ ካሉት ዘገባዎች በላጩ ነው። ትውልዶቹን፣ የልጅ ልጆቹን ብዙ ቁጥሮችን ተመልክቷል። በእስራኤላዊ ዘገባ 400,000 ትውልድ ደርሷል ይባላል። እስራኤላዊ ዘገባን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም አታስተባብሉ፣ አታረጋግጡም ብለው ተናግረዋል። ግን እርግጠኛ የሆነው ነገር የሰው ልጆች መሰራጨታቸው ነው። ይህ ደግሞ በቁርአን ይገኛል። ወበሰ ሚንሁማ ሪጃለን ከሲረን ወኒሳአ፣ ከሁለቱ ብዙ ወንዶችንና ሴቶችን አሰራጨ። ከአደምና ከሐዋ የሰው ልጆች ተሰራጩ። ብዙ ቁጥር ያላቸው ሰዎች ተሰራጩ። ከአደም ልጆች የመጀመሪያው በሐዲስ ዘገባ እንደተቀመጠው ቃቢል ይባላል።
አላህ ስብሓነ ወተዓላ በተከበረው መጽሐፉ የቃቢልንና የወንድሙን የሐቢልን ታሪክ ጠቅሶልናል። ታሪኩን እንጀምር። ቃቢል በባህሪው ውስጥ ሻካራነትና ጭካኔ ያለበት ነበር። ሐቢል ደግሞ በባህሪው ለስላሳነትና እዝነት የነበረው ሰው ነበር። ቃቢል እርሻን ይሰራ ነበር። ሐቢል ደግሞ የበግና ፍየል መንጋን በመጠበቅ ይተዳደር ነበር። እዚህ ነገር ላይ መሳተፍ እዝነትን፣ ልስላሴን ይፈልጋል። ለእንስሳት ማዘንን፣ ተርባ ከተዋት፣ ተጠምታ ከተዋት፣ ደክማ ከተዋት፣ ጭነት ካበዛባት ይሄማ ጠባቂ አይባልም። ነገሩ እዝነት ያስፈልገዋልና። በጊዜው ሰዎች እንዲዋለዱ ለየት ያለ የጋብቻ ህግ ያስፈልጋቸው ነበር። ዛሬ በዚህ ሸሪዓ እህትን ማግባት ሐራም ነው። በዚያን ጊዜ ግን ሁሉም ወንድማማችና እህታማች ነበሩ። ሁሉም የአደም ልጆች ናቸው። ቃቢል በጊዜው በነበረው ሸሪዓ አብሯት ከተወለደው መንታ እህቱ በስተቀር ሌሎችን ማግባት ይችል ነበር። ሐቤልም እንደዚሁ ከእህቶቹ መካከል አብሯት ከተወለደው መንታ እህቱ በስተቀር ሌሎችን ማግባት ይችል ነበር። ከሀቤል ጋር የተወለደችው እህቱ ከቃቢል ጋር ከተወለደችው ጋር ስትነጻጸር ግን በውበት ያነሰች ነበረች። በብዙ ዘገባዎች በዚህ መልኩ ነው የተጠቀሰው። ቃቢል ከእርሱ ጋር የተወለደችውን ቆንጆ እህቱን እርሱ እንዲያገባት እንጂ ሌላ እንድታገባ አልፈለገም። ግን እርሷን ማግባት ለእርሱ እርም ነው። አደም ነብይም መልእክተኛም ነበርና በአላህ Subhanahu Wa Ta'ala ትእዛዝ እርም አድርጎ።